የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2011 ዘመን የሐጅ ተጓዦችን ምዝገባ ለመጀመር ቅድመ ዝግጅቱን ማጠናቀቁን እየገለጸ፣ ከሰኔ 1 ጀምሮ ለሚከናወነው ምዝገባ ተጓዦች ተከታዮቹን ቅድመ ሁኔታዎች ማለትም የዘንድሮውን አጠቃላይ የሐጅ ክፍያ ብር 78,150 ለዚሁ አገልግሎት ተብሎ በተከፈቱትና ስክሪኑ ላይ በሚታዩት በኢትዮጵያ ንግድ ባንክ አሊያም በኦሮሚያ ኢንተርናሽናል ባንክ ወይም በኦሮሚያ የህብረት ሥራ ባንክ አካውንቶች ገቢ ያደረጉበትን slip ወይም ደረሰኝ፣ ጊዜው ያላለፈበት ፓስፖርትና ባለትዳሮች በጋራ የሚጓዙ ከሆነ የጋብቻ የምስክር ወረቀት ይዘው በመገኘት ከ18 ማዞሪያ ወረድ ብሎ ሆላንድ ኤምባሲ አጠገብ በሚገኘው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና መስሪያ ቤት ብቻ መመዝገብ የሚችሉ መሆኑን እየገለጸ፣ በቀሩት ጥቂት ጊዜያት ተመዝጋቢዎችን ካላስፈላጊ እንግልት ለመታደግና በቅልጥፍና ለማስተናገድ ይቻል ዘንድ ከክልሎችም ሆነ ከከተማ መስተዳድሮች ለሚመጡ የሐጅ ተጓዦች ከየትኛውም የመጅሊስ ጽሕፈት ቤት የማጣሪያም ሆነ ሌላ ማንኛውም አይነት ምዝገባ የሚሆን ክፍያ የሌለ መሆኑን እያስታወስን፣ ከምዝገባ ጀምሮ ያሉ ሂደቶች በሙሉ ካለፉት ጊዜያት በተሻለና በተማከለ አሰራር በፌዴራል መጅሊስ ማለትም በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ብቻ የሚሰጡ መሆኑን ለማሳወቅ እንወዳለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት።